የ sister ጸጉር።
ሰላም ሰላም፣ ውድ የተከበራችሁ የኩሉ የሀበሻ ልጅ የ YouTube channel ተከታዮቼ እንዴት ናችሁልኝ? ሰላም ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ከማን ጋር መስላችኋለሁ? በጣም ከምወዳት፣ በጣም በጣም ከምንም በላይ ከምወዳት ጓደኛዬ መልኩዬ፣ የእውነት ነው የምላችሁ መልኪ በጣም ምርጥ ሰው፣ በጣም ልክ እንደ መልኳም እንደ ስሟ መልካም የሆነች ሴት፣ መልካም የሆነች፣ እግዚአብሔር አምላክ ለወደፊቱ መልካም ነገር እግዚአብሔር በመልካም ነገር ምን ልበልሽ?
መልካምነትሽ ያብዛልሽ።
ያብዛልሽ። በቃ መልካም ነገር ያብዛልሽ። እውነትሽን ነው። መተባበሩ ማለት የምሬ ነው የምላችሁ። ይህ ሚዲያ ማለት ዛሬ ርዕስ የመጣሁት ባለፈው በሰራሁት ቪዲዮ አብዛኞቻችሁ በጣም ተቃውሞ አድርሳችሁብኛል እና ያን መልስ ልመልስላችሁ ነው የመጣሁት። እንደ አጋጣሚ ከመልካም ከሆነ መልክዬ ብታግዢ ምን አለበት ምናምን ብዬ ያው መናገር ስለማልችል ታውቃላችሁ አይን አፋር እንደሆንኩኝ እና እንድታግዘኝ የመልኩ guard ኤ ናት ማለት ነው ለዛሬ። የባለፈው ወንዶች guard ኦች ታውኳቸው ስላልተመቻችሁ ማለት ነው። አልተመቻቸውም። አላይሻቸው comment ላይ እንዴ guard አስገብተሽ ምናምን ምናምን ሲሉ ማለት ነው።
ሁለት ነበሩ። ደስ ይሉ ነበር።
አስወገድኳቸው እነሱ ከእናንተ አይበልጥብኝም ብዬ ማለት ነው በሚለው ያለሽ እና መልክዬ በዚህ አጋጣሚ ስለ መልካም ልንገራችሁ ነው። መልካም ብቻ አይደለችም። ብዙ ብዙ YouTuber ኦች፣ ብዙ የኔ ወዳጆቼ፣ የእውነት እኔ እንጃ ሰው የሰው ልክ የምታውቁት የሆነ ነገር በደረሰባችሁ ሰዓት ነው እና መልኬ እኔ የእህቴ ሀዘን ስትሰማ፣ ሞታ ስትሰማ፣ አረፏ ስትሰማ ለቀብር ብላ ማለት ነው ከአዲስ አበባ ተነስታ ቡታጀራ ነው ሄደችው።
ግዴታ እኮ ነው፣ ሲጀመርም ግዴታ ነው። የሰው ልጅ ማለት በደስታሽ ጊዜና በሀዘንሽ ጊዜ ነው የምታውቂው።
ልክ ነሽ። አዎ። እና
ያው በዛ ሰዓት ይመቻች፣ በጣም የማይመቻች ሰዓት ነበረ። ማታ ማዶ ስትነግረኝ ማርያምን አልቻልኩም ምን ስልሽ ቀን ላይ live ገብተሻል። ከዛ በኋላ ደግሞ እህቷ አረፈች ሲባል የሚሰማሽ ስሜት አስቢ። እኔ ብሆንስ ወደ አራቱ ስታመጪ ደግሞ ይከብዳል በጣም ማለት ነው። ለዛ ነው።
እና በጣም እኔ እንጃ ብቻ በቃ የሰው ጥግን ያየሁበት ብዙ YouTuber ኦች አሉ። እነሱንም ያው እነግራቸዋለሁ። አንዳንዶቻቸው ቪዲዮ ሰርተዋል፣ ያልሰሩም አሉ። እና በቃ እሱ ወደኋላ እናገራለሁኝ። አሁን የመጣሁበት ሀሳብ ሳይበታተንብኝ ልናገርና ባለፈው ሐዋሳ ላይ ሆኜ ሀይቅ ላይ የሰራሁት ቪዲዮ፣ ያው ከቤተሰብ ጋር ሆኖ ማለት ነው የሰራሁት ቪዲዮ፣ አብዛኞቻችሁ እንዴት እህትሽ 40 እንኳን ሳይወጣ አንቺ እንዴት ቪዲዮ ላይ ትወጫለሽ? እንዴት እንደዚህ ራስሽን እንደዚህ ማዘንጠሽ ለምን ትወጫለሽ? ይሄ እኮ መዘነጥ አይደለም፣ ሰው ዘንጣ አይባልም። ደግሞ የጎደለችብኝ እህቴ ለእኔ ነው የጎደለችብኝ እንጂ ለእናንተ አይደለም። ሲቀጥል እኛ ደግሞ የኢትዮጵያ ባህላችን የሆነ በቃ አንድ ሰው ከቤተሰብ አንድ ሰው ሲጎል፣ ቤተሰብ ሲሞትባችሁ ግዴታ ተጎሳቁላችሁ፣ ጥቁር ሀዘን ለብሳችሁ፣ ጸጉራችሁ ተላጭታችሁ፣ ጉስቁል ብላችሁ ከሰውነት ተራ ወጥታችሁ ግዴታ ለሰዎች እይታ ሲባል ማለት ነው አይደል? አሁን እኔ እንደናንተ አመለካከት እንደዚህ መሆኔ ለእናንተ የሚያናድዳችሁ የሆነ ጉስቁል ብዬ ወይ ታንቄ ወይ የሆነ ነገር በቃ ለእህቷ ስለ ራሷ ጠፋች፣ ለእህቷ ስል ተጎሳቆለች፣ ለእህቷ ስል ምናምን የሚባል ነገር አለ። በቃ ሰው ምን ይለኛል ነው። እኔ ስረዳችሁ እናንተ ሰው ምን ይለኛል በቃ ለሰው ነው የምትኖሩ ማለት ነው። ግን እኔ ለሰው አይደለም የምኖረው። እኔ ለሰው ሳይሆን የምኖረው ለህሊናዬ ነው የምኖረው። ምክንያቱም ለራሴ ስል ማለት ነው። እህቴ እኔ እንደዚህ ብዘንጥ ምንም ብል አልመልሳትም እኮ፣ ብጎሳቆልም እህቴ ልመልሳት አልችልም። ጸጉሬ ብላጭም እህቴ ልመልስ አልችልም። ጥቁር ሀዘን ልብስ ብለብስም፣ ፊቴ በቢላዋ ብተለትለውም፣ ያው እንደ ባህል ብተለትለውም፣ ደረቴ ብመታ፣ ታንቄ ብሞት፣ ብጎሳቆል፣ የሆነ ነገር ብሆን የኔ እህት አትመለስም። የኔ እህት ብትመለስ ኖሮ ያኔ ሆኖ ነበር እንደዚህ ህመም ላይ አትሰቃይም ነበር። ወደ አሁኑ እቀይራት ነበር የሚቀየር ነገር ቢሆን። ለምን እኔ ከንቱ ሴት ነኝ። እሷ ግን በህይወቷ ብዙ መስዋዕት ከፍላ ብዙ ነገር በተለይ ከቤተሰብ ጋራ፣ ከቤተሰብ አልፎ ተርፎ ብዙ ሳውዲ አረቢያ ያሉ ጓደኞቿ ያውቃሉ። ለሰው ልጅ እሷ ሟች ናት። ሟች ከምንም በላይ ራሷን ገላ ለሰው የምትኖር እህት ናት፣ የኔ እህት ማለት ነው። እና እናት ናት ለእኔ፣ ተናግሬያለሁ አይደል? እናት ናት። እናቴ አመጣ ብትወልደኝም እሷ ግን ለእኛ፣ እኛ ቤት 10 ቤተሰብ ነው ያለውና አስራችንም አውራችን ናት። በቃ አንቀጥቅጣ የያዘችን፣ የኛ መውደቅን የማትፈልግ፣ በቃ የኛ መለወጥን ብቻ። እሷ እውቀት ሳትይዝ እኛን አስተማረችን። እሷ ሳታምር ሳትጋጌጥ ለኛ ጌጥ የሆነች፣ እሷ ሳትበላ ሳትጠጣ ለኛ በቃ በጣም ስደት ላይ ሆና ለኛ የምታስብ፣ አገር ቤት ላይም ሆና እየሰራች ለኛ የምትኖር ምርጥ ጀግና ሴት ነበረች። ግን ፈጣሪ ፈቀደውና እኛም አፈር ነን፣ ወደ አፈር ትመለሳለህ። ስለሚወደት ወሰዳት። እኛም ነገ ሟች ነን። ምንም ነገር መልካም ነገር ሳንሰራ በህይወታችን የምናልፈው ነው። እሷ ግን መልካም ነገር ሰርታለች። ቢያንስ አሟሟታ እንኳን በጣም ነው የቀናውባት። ስትሞት አሟሟታ በጣም ነው የቀናውባት። ለምን ብትሉ በቃ በኢማኗን ብትል በሃይማኖቷ በጣም ጠንካራ ሴት ናት። ለሰዎች መልካም ስለሆነች በቃ በጥሩ ሰዓት በጥሩ ጊዜ ነው ራሷን ያለፈው። ሰው እኮ ድንገት እንኳን ያልቃል። ድንገት ማለት ነው። የምር ባለፈው አሁን ሐዋሳ ሄጄ ስመለስ 17 ሰው ነው አጠገቤ ላይ የኋላ ጎማ ፈንድቶበት 17 ሰው ወዲያው ጸጥ ነው ያለው ማለት ነው።
እኔ እውነት ለመናገር ብዙ ጊዜ እነግራቸዋለሁ፣ ተስፋ እየቆረጥኩ ነው። ግን ማለት ተስፋ እየቆረጥኩ ነው ስልሽ በሚደርሰው አደጋ በሁሉም ነገር ኢትዮጵያ ላይ በተለይ በአሁን በመኪና ምናምን የምትይው አሁን ከትናንትና ወዲያ 3 ቀን አልሆነውም ባጃጅ አለ፣ የቤት መኪና አለ። ማታ ከአምሽቶ ነው ጫት ቅሟል እንግዲህ አላውቅም፣ ብቻ እንዳለ እንትን ሻቃ ካወቃችሁት በተለይ አዲስ አበባ ያላችሁ ልጆች ሻቃ ላይ የቤት መኪና የለ ባጃጅ የለ እንዳለ ላዩ ላይ ወጣበት። ያ ሁሉ እህል ሜዳ ቀራ፣ ሰው ሞታ፣ ሹፌሩ ሞታ ምናምን እና ይሄን ነው።
አዎ፣ እና ሰው ድንገትም ያልፋል። እኔ ግን እህቴ ድንገት አይደለም ያለፈችብኝ። በቃ የአቅሜን አድርጌያለሁ።
እንደውም አንቺ እድለኛ ነሽ።
በቃ የሆነ ማለት ቤተሰብም ቢሆን ደክሞላታል፣ ለፍቶላታል፣ አንስተን ጥለናታል፣ አስታመናታል። ገባችሁ? በቃ የሆነ ፈጣሪ ነው ሁሉም ነገር የሚፈቅደው። እሱ በፈቀደ ነው የሚሆነው። እሱ ሰዓቱ ጊዜው ጠብቆ ነው ማንኛውም ነገር የሚያደርገው። እኛ ደግሞ የሆነ በቃ ታግለሽ እንኳን ማስቀረት ብትችይ ብለሽ ነው ሕክምና ምናምን የምታረጊው። ታግለሽ እንኳን መቅረት ከቻለች ልታስቀር ወደ ራስሽ ልታረጊያት ነው ያ ነገር የሚደረገው። እና ሰው አስታማችሁ ስትቀብሩት ብዙም ውስጣችሁ የሆነ አለ አይደለ እንትን በቃ ገንዘብ ኖሯችሁ፣ አንድ ነገር ልንገራችሁ፣ ገንዘብ እያላችሁ እህታችሁ ወይም ወንድማችሁ ታሞ እኔ ታምሜያለሁ እርጂኝ፣ አሳክሚኝ ወይም ቸግሮኛል እርዳኝ ሲልክ አልረዳም የለኝም ብለሽ ጨክነሽበት ስቀሪ ወይ ጨክነህባት ስቀር ነው እንጂ እንደ እሳት የሚያንገበግብሽ በችግሯ ሰዓት ከደረስሽላት፣ በታመመች ሰዓት ሕክምና አገልግሎቷ በስነ ስርዓት ካገኘች ይሄ ጭካኔ አይባልም። ገባችሁ አይደለ? ሁላችንም ሟች ነን፣ መሞታችን አይቀርም። ደግሞ ቢሆንም የአንድ ሰው ሀዘን ማብዛት ለእሷ ምንም ጥቅም የለውም። አሁን የሀገር ሽማግሌ የተናገሩ ነገር አለ እዛ ሰዓት ላይ ቀብሯ ተደረመሰ። ስለዚህ ለምን ተደረመሰ ሲባል ተጨማሪ ሰው ልትወስድ ነው እና ሀዘን አታብዙ ተብሎ የተቆጣ ነው ማለት ነው ቤት ውስጥ። ገባችሁ አይደል?
አሁን sister ስትቀበር ቀብሯ ተደረመሰ።
ተደረመሰ እና ያ ተደረመሰ ደግሞ ሀዘን ስለበዛባት ነው። ሀዘን አታብዙባት፣ በቃ ማልቀስ አያስፈልግም፣ ማዘን አያስፈልግም። በቃ ሰብር ይስጣት ብላችሁ ለእሷ ሰደቃ አድርጉ። ሰደቃ ምስኪኖች ምናምን ነገር አድርጉ፣ አውጡላት፣ ሀቋን አውጡላት የተባለው የሀገር ሽማግሌ ያው እናቴንም በጣም አስቸግራለች።
አውጡላት።
በአሁን ሰዓት ላይ ከመጣ ሁሉ ነው የምታለቅሰው። በቃ ሰው ሲመጣ የሀገራችን ባህል ሆኖ በቃ ሰው እያለቀሰ ነው የሚገባው። አይደለም 40 ቀን ይቅርና 40 ዓመት እንኳን የማያልቅ ሀዘን እኮ ነው። ግን እናንተ የሰው ቅስም ለመስበር ስትፈልጉ 40 ቀን ሳይወጣት እህትሽን አንቺ እንደዚህ ሆነሻል። እኔ ምን አመጣለሁ? ምን አመጣለሁ? ምን እመልሳታለሁ? አልመልሳትም። ሀዘን እኮ አይደለም 40 ቀን 40 ዓመት፣ 80 ዓመት፣ 100 ዓመት እድሜ ዘላለማችሁ ሀዘን ከውስጣችሁ አይጠፋም።
አይወጣም።
ሀዘን ላያችሁ ላይ፣ ልብሳችሁ ላይ ወይም ጸጉራችሁ ላይ፣ የፊታችሁ ጌጥ ላይ ሳይሆን ሀዘን ልባችሁ ላይ ነው። ልባችሁ ነው የሚሰበረው። እና አንዳንድ ጊዜ ስትናገሩ የሆነ በቃ respect የሆነ ለሰው ልጅ ስሜት ይጎዳል ብላችሁ ብታስቡ አሪፍ ነው። እኔ እንደዚህ ተጽናንቼ በማየታችሁ ራሱ ደስታ ሊሰማችሁ ይችላል። ማለት መደሰት አለባችሁ።
እንዲ አሁን ምሳሌ
ገባችሁ? እኔ ከስደት ከገባሁኝ ምንም እረፍት አላገኘሁም። ምንም ነገር ራሴን ማዝናንቼ አላውቅም። በቃ ራሴ በጥሩ ሁኔታ አላገኘሁትም። ግን በቀደም አንድ ቀን ነው፣ እሱም በግድ ነው። በቃ ተመልሼ ልሄድ ስለሆነ መሄጃ ሰዓት እንኳን አንድ ቀን እንኳን ሳትዝናኝ ብለው በግድ ነው እዛ ቦታ የወሰዱኝ ማለት ነው እንጂ እኔ ፍላጎት ኖሮኝ አይደለም፣ መዘነጥ ፈልጌ አይደለም። ሲቀጥል ደግሞ
ያው ተመልካች የሚያየው እኮ በቃ አንድ 40 ቀን ሳይሆናት እንደ ባህላችን ነው የወሰደው።
ልክ እኔ በእነሱ አልፈርድም እኮ።
በእነሱ መፍረድ አይቻልም። ለምሳሌ
የሚያውቁት ሰው ምን ይለኛል ምናምን ነው። እኔ ደግሞ ለሰው አይደለም።
ለሰው ባትኖሪ ደግሞ live ገብተሽ እንትን አትይም ነበር።
ልክ ነሽ።
ማለት እንትን ብትይ ማለት ነው።
ለሰው የምትኖሩ ከሆነ እራሳችሁ ትጠላላችሁ። ለሰው ሳይመኖር ያለባችሁ ለህሊናችሁ፣ ለራሳችሁ። በቃ በህይወታችሁ ስትኖሩ መልካም ነገር ስሩ፣ መልካም ነገር አሳልፉ። እና ደግሞ ጥቁር ሀዘን ለብሰሽ ነበረ ምናምን ላላችሁኝ፣ አዎ ለብሼ ነበረ። እሱም እናቴ ነች ያስታወችኝ። እኔ ጥቁር ለብሰሽ ሳይሽ ልቤ ይደነግጣል ነው ያለችኝ። እና ስለዚህ እኔ እሷንም ከማጣ ቢቀርብኝ ይሻላል። ምክንያቱም ጥቁር ሀዘን ለበስኩኝ እሷ ልመልሳት አልችልም። ስለዚህ ቢቀርብኝ ይሻላል። ደግሞ እህቴ ቁጭ እኔን ነው የምትመስለው። እኔ ለቅሶኛ ራሱ መች ሞተች አለች አሉኝ ያሉት የምር። እና እኔ እሷን ሁለመናችን አንድ አይነት ነው የሚመሳሰለው እና ብዙ ሰው ይደነግጣል እኔ ሲያይ፣ እናቴም ስታይን ትደነግጣለች። ስለዚህ እኔ እናቴንም ማጣት አልፈልግም። በቃ ለሞተችው እህቴ አላህ ለጀነት አድርጋት። አሟሟቷን ነፍስ ይማር። አሟሟቷ ያማረ ነው። ሐሙስ ቀን ያረፈችው፣ ጁማ ቀን የተቀበረችው፣ ሰላት ተሰግዶባት ነው የተቀበረችው። በጣም እድለኛ ናት። የኔ ሞት ምን እንደሆነ አላውቅም። እኔ ከንቱ ሴት ነኝ። እኔ ቆሻሻ ሴት እንደሆንኩ
አውቀዋለሁ። እኛ ነን እኮ አሁን ወደ እሷ የምንሄደው።
አዎ፣ አትመጣም።
እሷ ወደ እኛ አትመጣም። ግን ደግሞ እንደ ባህል እንደ አንድ እንትን አንቺም ደግሞ ያለሽበት ደግሞ ተመልሳ ልትሄድ ስለሆነ
ተመልሼ
ሰው ናት እንግዲህ።
ተመልሼ ልሄድ ስለሆነ ያው ስደትም ሄጄ መሰቃየት ነው መቃጠል ነው። አንድ ቀን እንኳን ራስሽን እንኳን እስኪ ነፃ አውጪ ብለው ነው የዛን ቀን አስገድደውኝ ነው እና በሰው ግፊት ነው እንጂ እኔ የመዝናናት ፍላጎት ምን ተደስቼ ነው የምዝናናው? አንድ ስታይ ራሱ ፊቴ ስታይ ደስተኛ የሆነ ይመስላችኋል። ግን ሁሉም ነገር በቃ የምትናገረኝ ነገር ስደት ላይ ሆኜ የምትናገረኝ ነገር ለእኛ የምትኖረውን አኗኗር በቃ ለእኛ የምታደርገው ነገር ብዙ ጊዜ ትመክረኛለች። ምክንያቱም ስደቱና ስላልተጠቀመችበት እንደኔ እንዳትሆኚ በቃ ራስሽን ያዥ፣ ራስሽን ለውጪ ብላ የምትመክረኝ፣ ሲያመኝ ማማከራት እሷ ናት። የሆነ ነገር ሳረግ፣ የሆነ ነገር ገንዘብም ሳወጣ፣ የሆነ ነገር ብቻ እንትን ስል እሷ ነው ማማክራት እና እሷ ነው ለእኔ ሁሉም ነገር የነበረች መሰረት የነበረችው ማለት ነው። ግን እንደ ፈጣሪ ፍቃድ ሆኖ የጠራችኝም እሷ ናት። አንድ ጊዜ አስፈቅደሻቸው ነይና ተመልሰሽ ትሄጃለሽ ነው ያለች።
ግን በዚህ አጋጣሚ ላቋርጥሽና በጣም እድለኛ ነሽ። ምሳሌ ጥያቄ ልጠይቅሽ፣ አንቺ እዛ ሆና እህትሽ ብታርፍ ኖሮ ምን ይሰማሽ ነበር?
የኔ እንጃ ብቻ እኔ ምኖር እራሱ አይመስለኝም። የምር በጣም ለ6 ዓመት አልተገናኘንም ከእሷ ጋር ማለት በስልክ እንዲህ በቪዲዮ በእንትን ነው እንጂ ስመጣ እኮ እራሷ አውርቻታለሁ በቪዲዮ ቁጭ ብላ ኧረ normal ነኝ አለችኝ። ግን እሷ በዛ ሰዓት paralyze አድርጓት ይሄ እንትኑ ካንሰሩ ማለት ነው መንቀሳቀስ አትችልም እግሯ። እና በቃ እኔ ስገባ ራሱ አልጋ ላይ ነው ያገኘኋት። በቃ surprise ነው ያደረገችኝ በህመም ማለት ነው። እሺ እኔ ምን ማድረግ አለብኝ? ምን ልሁን?
እንግዲህ comment ላይ
እኔ አልሰቀል ታራ ማለት የሰው ልጅ ላዩን የላዩን ሀዘን ሳይሆን ማየት ያለባቸው የውስጥ ስብራት ነው። እና እኔ እህቴ ናት፣ የእናቴ ልጅ ናት። በአንድ ማህፀን ነው የወጣ ነው። ስለዚህ ሀዘን መቼም ቢሆን አይጠፋም፣ መቼም አይጠፋም፣ መቼም የሚረሳ ነገር አይደለም። እና በቃ negative ነገር አታስቡ። አንዳንዴ ለሰዎች መልካም ነገር ማስቡ ነው የምላችሁ። እኔ ተመልሼ አሁን ስደት ልሄድ ነው። ምክንያቱም በቃ ምንም የሆነ አለ አይደለ እኔ በቃ ምን ብዬ ምንም ነገራችሁ አልችልም። ይሄ ነው ያለኝ ነገር። ስለዚህ እኔ ወድጄ አይደለም።
በመሄድሽ በጣም ከፍቶኛል፣ እውነት ለመናገር ማርያምን በጣም ማለት ብዙ ነገር ጣርኩኝ፣ ግን ምንም እሺ ልትል አልቻለችም። ማለት እንደ አንድ ሴት ስደትን ሁላችንም እናውቀዋለን። መቼስ አረብ ሀገር የቀመሰ ያውቀዋል። እና ባትሄጂ እኔ በጣም ደስ ይለኛል፣ ግን ደግሞ ነገሮች ያስገድዷታል ማለት ነው። ስለዚህ
እኔ መጀመሪያ ሄዳለሁ ብዬ አልነበረም የመጣሁት። በቃ አንድነቴን ተቀምጬ ስራ ስራ ብዬ ነበረ። ያው መንቀሳቀስ ከሌለሽ አሰብሽው ነገር ሳይሳካ ሲቀር አጉል ቦታ ሲሆንልሽ ምን ታደርጊያለሽ? እዚህ ጋር ባዶ እጅሽ ቁጭ ብለሽ ምንም ነገር አታደርጊም።
ኢትዮጵያ ላይ በአሁኑ ሰዓት ብር ከሌላችሁ ደግሞ
ብር ደግሞ ይሄ ብሩ ሰላቢ ነው ሲጀመር።
ኧረ በስመ አብ የአሁኑ
ይሄ አሁኑ 200 ብሩ ወይኔ አታውቁትም።
አዲስ የመጣው
በቃ ምን ጊዜ እንዳለቀ እንኳን አታውቁትም። እና
100 ብር 1 ብር ነው በኢትዮጵያ በነገራችን ላይ ማርያም ከምሬ ነው።
በጣም እና
ምሳሌ 200 ብር ይዘሽው የት እንደሚገባ 200 ብር ማለት አለሽ አንቺ ጋር?
እና ይሄ ነው የምላችሁ ያለው ነገር ይሄ ነው እውነታውን ስነግራችሁ ማለት ነው። እና እቤት ደግሞ መቀመጥ ደግሞ ብታይ ይሰለቻል። ያም ሲመጣ በቃ ማልቀስ ነው፣ በመጣ ሁሉ ማልቀስ ነው። በቃ ሰው እንግዳ ደግሞ የሀገራችን ባህል ሆኖ እንግዳ አይጠፋም። በቃ ቀን በቀን ቀን በቀን ቀን በቀን በቃ ሰው እየበዛ ነው የሚሄደው።
በጣም።
በጣም አንደኛ በወጪም ትሞቻለሽ፣ ሁለተኛ ሲቀጥል ደግሞ በሀዘንም ትጎጃለሽ።
ስለዚህ ዞሮ ዞሮ በቃ
በቃ እኔ አንድ ነገር ልንገራችሁ፣ የኛ ሀበሻ ወረቱ ልንገራችሁ፣ ታሞ የ40 ብር ኪኒን ያጣ ማለት ሲሞት የ40,000 ብር በሬ አርደህ የሚታረደው የሚባለው እውነት ነው። የእህቴ እንትን ቀን ነው የዛን ቀን ሁሉም ነገር ያየሁት ማለት የእህቴ ለቅሶ ቀን ያየሁት ነገር ገባቸው። ሰው ሲጀመር በቃ የሆነ ከባህል ማንጻር ከሆድ ጋር የተያያዘ ነገር ነው። በቃ የምር
ታማ ባልጠየቀ ሰዓት
ታማ ባልጠየቀች ሰዓት ስትሞት በቃ አዳሚ ዘመዳ ዘመድ ምናምን ይንጋጋል እና ያ ሲሆን ደግሞ ቤተሰብ በጣም ነው የሚጎዳው፣ በጣም ማለት ነው። እና ሆኖም ቀረ እሷ መድኃኒት ማታ አይደለም የሞተችው፣ የሕክምና ማታ አይደለም የሞተችው። በቃ ፈጣሪ ያዘላትን በቃ አዘዘላት። እንግዲህ ፍሬ ሰጥቷታል። ያ ፍሬዋን እሷ በእሷ ምትክ ሆና በደንብ አድርገን እንግዲህ እሷን እያየን እንጽናናለን እንጂ የመጀመሪያ ልጅ ከባድ ነው። የመጀመሪያና የመጨረሻ ልጅ ከባድ ነው። የቤታችን የመጀመሪያም ናት፣ በሞትም ደግሞ የቤታችን የመጀመሪያም እሷ ናት እና ነፍሷን ይማረው፣ አላህ በጀነት ያድርጋት ነው የምለው። ሌላ ምንም እንትን የለም። አዎ እና ደግሞ ይቅርታ አቋረጥኩሽ። እና ደግሞ ዩቲዩበሮች እነ ለምለም፣ እነ ፋሲካ፣ እነ ነፂ፣ እነ ወይኔ ፋፊ እና ደግሞ ኢማን በቃ ብዙ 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 እነ ኤፍሬም እነ ማርቆስ፣ ኧረ ከዛ ባረች እነ ቶፊቅ እና ደግሞ ከፋሲካ ጋር የመጡ ኒቃ ሚስቶች አሉ። ፊታቸው ስለማላቃቸው ብዙዎቹ ዩቲዩበሮች ናቸው፣ አላቃቸውም። እና ይቅርታ ስማችሁ ባለማወቄ በጣም ይቅርታ አድርጉልኝ። እና ደግሞ ከውጪ ሆናችሁ ደግሞ ብዙ የማላቃቸው እናቶቻችሁ፣ ቤተሰቦቻችሁ ለቅሶ ሊደርሱ ተናግራቸዋል። ለቅሶ መጥተዋል። ብዙ የማላቃቸው የምር አላቃቸውም እና ያቁሻል ብለው ይነግረኛል። እና በጣም እኔ እንጃ እኔ እንጃ እኔ የማልጠብቀው ሰው ብዙዎቹ በቃ ስልኬ በጣም busy ነው የሆነው። ብዙዎቹ ይባላል ደግሞ ኢትዮጵያ ቡታጅራ ላይ ብዙ YouTuber አላችሁ ብዙ YouTuber ነው ያለው።
አለ።
እኔ እዛን ቀን ያየኋቸው መጡ፣ በቃ መጡ። እኔ እንጃ ብቻ ሰው ላይ
ማለት ከምናውቃቸው ዩቲዩበሮች
መጥቷል። የምር ኩሩ ኩሩ እያሉኝ እንዴ እኔ ማለት እኔ እከሌ YouTuber ነኝ፣ እከሌ YouTuber ነኝ። እኔ በፍጹም የማላውቃቸው እና የምር ስማቸው ራሱ አልተያዘልኝ እና ብዙ ዩቲዩበሮች መጥተዋል። በጣም በጣም ከልብ አመሰግናለሁ። እንግዲህ በሀዘን ሳይሆን በደስታ ያገናኘን እንደገና በምርቃት፣ በሰርግ፣ በልደት በቃ ብዙ ነገር አለና በዛ በዛ ያገናኘኝ ብድር ምላሽ ያድርገኝ። ኢትዮጵያ የቡታጅራ ዩቲዩበሮች ብዙዎች አላገኘኋቸውም። አብሬያቸው ቪዲዮ ብሰራ ደስ ይለኝ ነበረ፣ ግን ካለን ከጊዜ አንጻር ሳልገናኛቸው ሊሄድ ነው። ግን ከቻልኩ አንድ ቀንም ቢሆን ያገኘኋቸውን YouTuber ሰብሰብ አድርጌ የጋብዛቸውና አንድ ላይ ታዩናላችሁ። እስከዛው ግን ያው ካላገኘኋቸውም ስለምመለስ እንግዲህ እንደ ፈጣሪ ፍቃድ በሰላም ወስዶ በሰላም ይመልሰኝና በሰፊው እንገናኛለን ብዬ ተስፋ አደርጋለሁ። እነሱም ደግሞ ይረዱኛል፣ እንደማይቀየሙኝ እርግጠኛ ነኝ። ብዙዎቹን ስለሚፈልጉ አብረን እንደምሰራ ማለት ነው። አሁን ብዙዎቹ ማለት ነው እና ከቡታጅራ ውጭ ያላችሁ ዩቲዩበሮች ብዙዎች ያላችሁ በቃ በጣም ላቅ ያለ ምስጋና ነው። ከምስጋና በላይ ምንም ነገር ማድረግ ስለማልችል ብድር በደስታ ልመልስ ብያለሁኝ እና እንደዚህ ደግሞ ፈገግ ማለት ደግሞ አትጥሉት፣ ለእናንተ ብዬ ነው። እሺ እና
ራስን መጉዳት ጥሩ
ራስ ምን ጥቅም እኮ ቢኖር ብትጎድ ችግር የለም፣ ጥቅም የለውም።
አያቴ ማለት ነው የእናቴ እናት ሙስሊም ናት። እኔ ነበርኩኝ ሁሌ ጁማ መስጊድም ወስዳት አጥንቴ ምን ብዬ ምን ብዬ፣ ግን እኔ ዱባይ እያለሁ ስታርፍ ስሜቱ በጣም ከባድ ነው።
በጣም።
የአጎቴ የአባቴ ወንድም ድንገት ሞተ። በጣም ከባድ ነው እና በሀዘን ላይ እንትን ስትሉ ደግሞ ይከብዳል።
ደግሞ ታምም ያለው ስትባሉ ማለት ነው ቀልድ እንዳይመስላችሁ። ኑ የምር ስራችሁ ይቅር፣ ገንዘብም ይቅርባችሁ። ቤተሰብ ታምም ያለው ካላችሁ ቶሎ ብላችሁ መምጣት አለባችሁ። እኔ እህቴ ለትንሽ ያምልጣኝ ነበር፣ ለትንሽ።
እውነት ነው። በጣም
የምር 15 ቀን ነው አንድ ወር በቃ።
ያው ነይ ብላሽ
ለዛም ነይ ብላኝ ማለት ነው። እና ቤተሰብ ኑ ካላችሁ ኑ እንዳትቀሩ። ምንም ነገር መስዋዕት ከፍላችሁ መምጣት አለባችሁ። በኋላ ግን የእግር እሳት ነው የሚሆንባችሁ። እኔ ስላየዋት ነው ገባችሁ፣ አንስቼ ስለጣልኳት ነው ይሄ እንትን እና በጣም ከባድ ነው። እና ይሄን ይመስላል የዛሬ ያለኝ መልእክቴ። በጣም እወዳችኋለሁ ተመልካቾቼ፣ አከብራችኋለሁ። አንዳንድ ደግሞ አሽቃባጭ ዩቲዩበሮች አላችሁ። ለማደግ ብላችሁ ግን የሰውን ስም ባታጠፉ፣ የሆነ ሰውን ስሜት ብትጠብቁ አሪፍ ነው። ሀዘን ሁሉም ቤት ይገባል፣ የማይገባ እንዳይመስላችሁ። እኛ ሁላችንም ጥንብ እኮ ነው። እኛ እኮ እንዲህ ስንታይ አሁን እንዲህ ጥንብ ነን፣ ይሄ አፈር ነው የሚበላን እና በራሳችሁ ላይ ነው mood የምትይዙት፣ በእኔ ላይ ሳይሆን ማለት ነው። እና ይሄን እላለሁ። ያለው ነገር በጣም አመሰግናችኋለሁ፣ አከብራችኋለሁ፣ ወዳችኋለሁ።
በጣም ወዳችኋለሁ። በጣም የምትወዱኝም የምትጠሉኝም በፍቅር ነው የምወዳችሁ እና
የምትወዱኝም የምትጠሉኝም የምትያት ነገር ታስቀኛለች።
እኔ
ሲጀመር የሚጠላሽ ሰው ቢበዛ ነው ለአንቺ አሪፍ።
እኔ እኔ የሚወደኝ ሰው በጣም ይበዛል።
ሰው ከሚበዛ
ከ100 እኔ 95% በጣም ይወዱኛል። 5% ነው የሚጠላኝ።
በስመ አብ፣ አንድም የሚጠላኝ ሰው የለም። ብቻ እንወዳችኋለን ተመልካቾቻችን ስለምትከታተሉን አስተያየት ስለምትሰጡን። እንግዲህ ዛሬ የመጣ ነው ቦሌ ዓለም አቀፍ ኤርፖርት ነው ያለ ነው።
ኤርፖርት ነው ያላሳያቸው። ኤርፖርት ነው ያለ ነው። ኤርፖርት የሆነ ጉዳይ ስላለን እሱን ላስተካክል መጥቼ ነው እና አጋጣሚ ከመልኪ ጋር ተገናኘን ማለት ነው። እና መልክዬ በጣም ፍቅር የሆነች ልጅ ማርያምን በጣም ነው የምወዳት። ወይኔ
አመሰግናለሁ።
እኔ ደግሞ ስድብ ትቻለሁ።
አዎ ታርቀናል እኮ የዛኔ እኮ ሲገባ ይቅርታ አለች። ከዛ ለምን ባንዴ ነው እንዴ ቂም የምታነሹ ያላችሁኝም አላችሁ። ሲጀመር እኔ ምንም ብዬ አይደለም፣ እሷ ዝም ብላ ወጥታ እንትን አለች እንጂ።
ሲጀመር አለ ሚዲያ ላይ ደግሞ የሚጣላ ሰው የምር እንዳይመስላችሁ fake ነው። እሺ ይሄ ነው ማወቅ አለባችሁ፣ fake ነው።
እኔ ያው ብዙ አመታችን ነው በነገራችን ላይ ወደ 3 አመት ምናምን እንተዋወቃለን። ስለዚህ normal ነው። ብትሰድበኝም የሚሞልጨኝ ሰው
የምታሽቃብጪ ይሄ የኛ fake ነው አትጣላለ።
የስድብ ማት አውርዳበሽ እንደዚህ እንደዚህ ብላሽ
Sister ራሱ እንዳለች sister ግን ምን ሆነሽ ነው እዛ እኮ እያለ ትሰራዊ ነው በዚህ ስትላይ silent ሆነሽ ያለች።
እና ታዲያ ያው ታውቂዋለሽ፣ በአካል ስትመጪ ደግሞ አሁን ደግሞ እዛ ስትሄጂ ሰድብሻለሁ። ምንም ችግር የለም።
እዛ ስላይ ደግሞ እንደ አዲስ እንጀምራታለን።
ተናግረሻቸው ነው የምትጀምሪው።
እንጀምራለን እንደ አዲስ። እሺ እና ሰላማችሁ ይብዛልኝ። በጣም እወዳችኋለሁ። ደቂቃ በዛባቸው መሰለኝ እና መልካም ጊዜ እመኝላችኋለሁ። ለምትወዱኝም ለምትጠሉኝም ግን like ማድረጋችሁ እንዳትረሱ፣ subscribe ም አድርጉ። እሺ ለክፉ ቀን ይሆናል፣ እንገናኛታለን።
አርጉ።
አዎ፣ አድርጉ።
1 ሚሊዮን መግባት አለባት ታንሳስ ኢትዮጵያ እስከመጣ ድረስ። እኔም ዱባይ እሄዳለሁ።
100,000 ስገባ ኢትዮጵያ መሆኔ አይቀርም። አሁን ሩብ ሩብ ነኝ
አያሳስብሽ።
እና ወዳችኋለሁ። መልካም ጊዜ እመኝላችኋለሁ። ጠንክሩ፣ በርቱ፣ ራሳችሁ ጠብቁ፣ ራሳችሁ አጽናኑ፣ ራሳችሁ አዝናኑ። አትከፉ፣ አትበሳጩ፣ አትጎሳቆሉ። የትኛው ኑሮ የትኛው እድሜ የምር ነው የምላችሁ። እኔ እህቴን ትካሽ በኋላ በቃ ለካ አይ ለካ እንዲህ ነው እንዴ ሰው እንደዚህ መሆን አልኩ። በቃ የሆነ ገንዘብ ላይ ያለኝ ነገር የሆነ ነገር ላይ ጭንቀት የሆነ ነገር ጥፍትፍት ነው በቃ
በነገራችን ላይ በብዙ ነገር በገንዘብ ትመኪያለሽ፣ በእውቅና የሚመካ ሰው አለ ምናምን ምናምን። እኔ ብዙ ጊዜ እናገራለሁ፣ በሰው ላይ ትቀኛለሽ ይሉሻል ምናምን ምናምን። ያን አይደለም።
በቃ just ፈታ ብለሽ መኖር ነው። ሰውን ማክበር።
በእምነታቸው ጠንካራ ለሆኑ ሰው ሊቀኝ ትችያለሽ። ገባሽ? ምክንያቱም ይሄን ዓለም ጥለሽ ስትሄጂ እዛ ጋር የሚቀበልሽ ሌላ ዓለም ነው።
እምነትማ ግድ ነው። እምነት ግድ ነው።
እምነት በጣም
በጣም አስፈላጊ ነው። እኔ አሁን ተራ ነኝ በቃ።
እኔ አሁን በእምነት ጠንካራ በሆነ ሰው በጣም ነው
እኔ እንትን በሉ አይደለም፣ በምንም ነገር አይደለም። እኔ ተራ ሴት ነኝ በቃ ዝም ብላችሁ
እንደዛ ብለሽ ማለት የለብሽም።
ከጊዜ በኋላ ሲገባኝ ከጊዜ በኋላ መመለስ አይቀርም።
ምሳሌ ሙስሊምም ሁኚ ክርስቲያንም ሁኚ ያንን እምነትሽ ማጠንከር አለብሽ። በቃ ስለሽ የሆነ አሁን
እኮ አለብኝ ግን በአሁን ጊዜ ማለት ነው አሁን ባለሁበት ደረጃ እኔ ማንም ተራ ሴት ብሞትም ለእኔ ማንም ያዝን ሰው የለም። በቃ የሆነ ማለት እኔ እንጃ በቃ ምን ልበላችሁ፣ ከንቱ ሰው ነኝ እኔ ማለት ነው።
ይሄ ተስፋ ቆርጠሻል ማለት ነው።
ለእኔ
No፣ በራስሽ ላይ ተስፋ መቁረጥ የለብሽም። ምክንያቱም ቀጣይ ደግሞ ሌላ ዓለም አለ። ይሄን ኮንትራት ነው ምሳሌ አሁን ዱባይ ኮንትራት ተመልሽ እንደመጣሽ ሁሉ ይሄን ኮንትራት ነው፣ ግን የዛኛው ቤት ማሳመር፣ መልካም መስራት፣ በሰው አለመቅናት፣ ለሚሰሩትም ደግሞ ሞራል መስጠት ምናምን ይመድብን።
እና ይህን ይመስላል።
እንወዳቸዋለን።
በጣም እንወዳችኋለን፣ እናከብራችኋለን። ዛሬ ደግሞ እንዴት ነው አንቺ ቀላል እዚህ ካንቺ ተቀመጥ
እኔ ጋር
ከመልክዬ በጣም እኔ እንጃ ብቻ ባሌ ድረስ እንደዚህ ሁሌ ከአንቺ ጋር እንደዚህ
ከምርሽ ነው ወዲያሽብኝ ልጆች ብቻ ግን ደስ ባል
እና እወዳችኋለሁ። መልካም ጊዜ እመኝላችኋለሁ። Like፣ share፣ subscribe ማድረጋችሁ አትርሱ።
Subscribe አድርጉ።
በመልካም እንገባለን።